ከቦሌ መገናኛ የሚወስደው አዲሱ መንገድ ላይ ኢምፔሪያል አካባቢ የሚገኘው አዲሱ መናፈሻ ጋር ነው ያለሁት። አየር ለመቀበል፣ walk ለማድረግ፣ ለልጆች መጫወቻ፣ ከራስ ጋር ጊዜ ለማሳለፍ ምቹ የሆነ ቦታ ሲሆን በትንሽ ጊዜያት ውስጥ ሱቆቹ አገልግሎት መስጠት ሲጀምሩ ይበልጡኑ ምቹ የሚሆን ቦታ ነው። እዚህ አካባቢ የተገኘሁት አንድ ምክንያት አለኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
Holiday party we had with the crew. Romeo was roaming the garden. Saturday was spent in a
ይህንን የመሰለ ሰፊ parking ይፈልጋሉ? በቦሌ አደይ አበባ ስቴዲየም አካባቢ እያስገነባን በሚገኘው አፓርትመንት የንግድ ሱቆችን ከ24 ካሬ ጀምሮ፣ አፓርትመንቶችን ደግሞ ከባለ አንድ እስከ ባለ ሁለት መኝታ ድረስ ከ86 ካሬ እስከ 119 ካሬ ድረስ ከእኛ ዘንድ ሲገዙ ይህንን የመሰለ ሰፊ parking ለእርሶም ለቤተሰቦም ጭምር ያገኛሉ።
Following the
የተንደላቀቁ አፓርትመንቶችን በ10 ሚሊዮን ብር ሙሉ ክፍያ እንዲሁም የንግድ ሱቆችን በ3.5 ሚሊዮን ብር ሙሉ ክፍያ ጀምሮ እኛ ዘንድ ያገኙ። ይፍጠኑ! ያለን ቦታ ውስን ነው። ዴማ ሆፕ ሪል ስቴት፣ ቅንጦት ይገባዎታል።
Promising the prominent angle. Find the square feet.
ኢምፔሪያል ጋር ካለው መናፈሻ የ5 ደቂቃ መንገድ ልዩነት ላይ የሚገኘው site ኣችን ደግሞ ይሄ ነው። በልዩ ጥራትና በተለየ ፍጥነት እየተገነባ ያለ mixed use አፓርትመንት ሲሆን በአንድ ዓመት ተኩል ጊዜ ውስጥ የምናስረክባቸው ቤቶችና ሱቆች አሉን። ለኢንቨስትመንት፣ ለመኖሪያ፣ ለመነገጃ ለየትኛው አገልግሎት ነው የሚፈልጉት? ካልወሰኑም እናማክሮታለን። በ0986 09 64 14 ላይ ይደውሉልን።
ዛሬ ላሳያችሁ የመጣው በአንድ ወር ጊዜ ውስጥ ምን ያህል progress እንዳለው ለማሳየት ነው። አዲሱ site ኣችን። ይሄ site የሚገኘው ከዚህ በፊት እንደነገርኳችሁ ቦሌ አደይ አበባ ስቴዲየም ጀርባ ከብሉ ስካይ ሆቴል እና ሜሎዲ ሆቴል መካከል ላይ ነው የምንገኘው። 500 ካሬ ላይ ያረፈ ህንፃ ነው እየገነባን ያለ ነው። Ground plus 17 ሁለት basement ያለው ህንፃ ነው። ከአንድ እስከ አራት ሱቆች ናቸው። ከአምስተኛ እስከ 17ኛ ደግሞ አፓርትመንት ናቸው ያሉት ማለት ነው። አሁን ሁለተኛውን basement እየጨረስን ነው። ይሄ በአንድ ወር ጊዜ ውስጥ እዚህ ጋር የደረስነው። ከዚህ በፊት update አድርጊያችሁ ነበረ።